ኢትዮጵያዊ ቀለም ካላቸው በርካታ የአደባባይ ክብረ በዓላት መካከል የገዳ ስርዓት አካል የሆነው የእሬቻ ክብረ በዓል አንዱ ነው። በዓሉ ክረምቱ ተገባዶ፣ ጸደይ አብቦ፣ ተራራውና ሜዳው አሸብርቆ፣ እንስሳቱ እርጥብ ሳር ግጠው ሲፈነጥዙ፣ በአሮጌው ዘመን የተዘራው በአዲስ ዓመት ሲያፈራ በሚስተዋልበት ጊዜ በኦሮሞ ሕዝብ ዘንድ በድምቀት ይከበራል። ክብረ በዓሉን ለመታደም በርካታ ኢትዮጵያውያን ከያሉበት የሚተሙበት፣ ከመላው ዓለም የተውጣጡ ቱሪስቶች የሚታደሙበት ደማቅ ባህላዊ ስነ ስርዓት ያለው ነው። እሬቻ ለ2 ተከታታይ ቀናት ከ8 ሚሊዮን በላይ ሰዎች በታደሙበት በአዲስ አበባ ሆረ ፊንፊኔና በቢሾፍቱ ሆረ አርሰዴ ላይ ሲከበር ከሚያስገኘው ማህበራዊ ጥቅም ባሻገር በርካታ ቱሪስቶችን በመሳብ ሀገራችን ከቱሪዝም የምታገኘውን ገቢ ለማሳደግ ትልቅ አስተዋጽኦ ይኖረዋል ተብሏል።
በራሱ የሚፈጥረው ውበት፣ በራሱ የሚፈጥረው color ቀለም የብዙዎችን ቱሪስቶችን ቀልብ ይስባል። እዚህ ሀገር ደግሞ አደይ አበባ የሚያብብበት፣ እሸት የሚደርስበት፣ ወንዞች የሚሞሉበት፣ ሜዳ ሁሉ green የሚሆንበት፣ ተራሮች በጣም የሚያምርባቸው፣ ቡና የሚቀላበት ጊዜ ነው እና ብዙ ነገሮች ወደ ነበሩበት ሁኔታ እንትኖች የሚመለሱበት ከመሆኑ አንጻር ውበቱ ተደራራቢ ውበቶች አሉት ማለት ነው። ያንን ነገር ነው አጉልቶ የሚያወጣው ኢሬቻ ማለት ነው።
ከፍተኛ የኢኮኖሚ ምንጭ ሆኖ ሀገርን ከመደገፍ አንጻር ትልቅ ሚና እየተጫወተ ነው ያለው። ይሄ ሁሉ ሚሊዮን ህዝብ፣ አንድም ይሁን 2 ሚሊዮን ቁጥር ያለው ህዝብ ሲመጣ ከቤቱ ሲወጣ ማደሪያ ቦታ ይፈልጋል። የሚበላውን፣ የሚጠጣውን፣ የሚዝናናበትን ስለሚፈልግ ከዚህ አንጻር invest የሚያደርገው ገንዘብ አለው ማለት ነው። ይብዛም ይነስም ገንዘብ ያወጣል 24 ሰዓት ሲቆይ። So ይሄን ቁጥር በገንዘብ ስናባዛው ትልቅ ኢኮኖሚ ነው የሚንቀሳቀሰው ማለት ነው።
እሬቻ አያሌ ባህላዊ ትሩፋቶችን የያዘ የሀገር ሀብት እንደመሆኑ በዓለም ቅርስነት እንዲመዘገብና በመላው ዓለም እንዲታወቅ በርካታ ስራዎች እየተሰሩ ይገኛል።
እንደ ኦሮሚያ ባህልና ቱሪዝም ቢሮ ለመነሻ የሚል document የሚሆን document ሰርተን almost ለቅርስና ጥናት ጥበቃ ባለስልጣን አስገብተናል። ነገር ግን ምንድን ነው የሚፈልገው? ከዚህ በፊት ሲመዘገብ እንደ አንድ component ገዳ ስርዓት ውስጥ ስለተመዘገበ ሌላ ተጨማሪ ጥናት ይፈልጋል ማለት ነው። ከዛ ውስጥ ያን ነገር አውጥቶ ለብቻ ማስመዝገቡ የራሱን የሆነ ሂደት ይጠይቃል። በዛ ደረጃ ላይ ነው ያለው።
የ international exposure ካላቸው ድርጅቶች ጋር ለመስራት እየሞከርን ነው። አንደኛው Ethiopian Airlines ነው። Ethiopian Airlines ከ150 ምናምን በላይ፣ nearly ካልተሳሳትኩኝ ከ150 በላይ መዳረሻዎች አሉት። አንዳንዶቹ ሀገሮች በቀን ሁለቴም ብዙ ከተሞችን ይበራል እና ይሄ reach ማለት ራሱ ኤምባሲ ነው ማለት ነው። በራሱ የ Ethiopian Airlines nature ም በራሱ የቱሪዝም ገበያ ዋነኛው ማዕከልም ነው እና Ethiopian Airlines ዘንድሮ ፓኬጅ እየሸጠ ነው ያለው። ፓኬጅ ውስጥ መግባት ችሏል ማለት ነው። ኢሬቻ በዘንድሮ ዓመት መተዋወቁ ለሚቀጥለው ዓመት በሚኖሩት የኢሬቻ በዓላት ላይ መነቃቃትን መነሳሳትን ይፈጥራል ማለት ነው።
በዓሉን ለማሳደግ እንዲሁ በቅርስነት በዩኔስኮ እንዲመዘገብ የሚደረጉ ጥረቶች እንዲሳኩ የገዳ ስርዓትንና የአባገዳዎችን መመሪያ ባከበረና የበዓሉን ትውፊት በጠበቀ መንገድ ባህላዊ እሴቶቹን ጠብቆ በሰላማዊ መንገድ መከበር እንዳለበት የገዳ ሮበሌ አባል ዶክተር ሙሉጌታ ደበበ አንስተዋል።
እሬቻን በዩኔስኮ ለማስመዝገብ ምሁራን፣ ሽማግሌዎች፣ መንግስት ከፍተኛ ጥረት እያደረገ ነው። ማንኛውም እንከን በዚህ በኩል የሚመጣው ይህንን የሚያበላሽ በመሆኑ ሁላችንም ተሰባስበን በጋራ በሰላም መፈጸም አለብን። ሁሉም ሰዎች ለዚህ በዓል የተጋበዙ ናቸው እውነት ለመናገር።